Artificial intelligence is the future. According to the International Monetary Fund, AI will affect 40% of all jobs in the future, 40, 40%. And the world seems unprepared for it. And so are India's engineers. According to a new report, 67%
ቀደም ሲል ተቀንጭቦ በቀረበው ቪዲዮ ውስጥ እንደተረዳችሁት የዘመኑ ዋነኛና አንገብጋቢ ርዕሰ ጉዳይ የ artificial intelligence ወይንም የ AI ጉዳይ ሆኗል። ይህም ያለ ምክንያት አይደለም። የትኛውንም የዓለም ክፍል የሚነካ የቴክኖሎጂ ርቀትና እድገት በመምጣቱ ነው። Artificial intelligence ከባህሪው የተነሳ ብዙ ነገሮችን ስር ነቀል በሆነ መልኩ እየለወጠ ነው ያለው። የትኛውም አይነት ስራ automated ሊሆን ይችላል፣ ወደ automation ሊቀየር ይችላል። ማለትም ማሽኑ ራሱን በራሱ የሚያዝና የሚሰራ ይሆናል ማለት ነው። የሰው ጣልቃ ገብነት ወይም የሰው አስፈላጊነት ይቀራል ማለት ነው። በአጠቃላይ automation ወይም በ artificial intelligence የተነሳ የምንሰራቸው ስራዎች ጥቅማቸው በብዛት ምርትን ማምረት፣ በጥራት፣ በፍጥነት እና በርካሽ ማምረት ናቸው። እነዚህ ደግሞ የትኛውንም investor ተወዳዳሪ የሚያደርጉ፣ የትኛውንም አገር፣ የትኛውንም ማህበረሰብ ተወዳዳሪ የሚያደርጉ ነገሮች ናቸው። ጥራትም ይሁን ብዛት፣ የዋጋ መርከስም ይሁን ሌሎች quality ዎች ለአንድ ምርት ተፈላጊነት ወሳኝ ናቸው። ታዲያ እነዚህ ነገሮች አገራችን ውስጥ ይታያሉ ወይ? ባናደርግስ የሚደርሱብን ጉዳቶች አሉ ወይ? አለበለዚያ ይሄ ነገር አይደርስብንም ብለን ዝም ብለን የምናየው ይሆናል። ስጋቴም ፍራቻዬም እሱ ላይ ነው። ምክንያቱም ቴክኖሎጂው በባህሪው የሚያመጣቸው ነገሮች ከስር መሰረቱ ብዙ ነገሮችን ስለሚቀይር ነው። ምርት በብዛት ይመረታል፣ በጥራት ይመረታል፣ በፍጥነት ይመረታል፣ ርካሽ ሆኖም እንዲመረት ይደረጋል። ታዲያ አገራችን ኢትዮጵያ እነዚህ ነገሮች ማሟላት ትችላለች ወይ? ይሄንንስ ባታሟላ ምን ሊከተል ይችላል? ሌሎች አማራጮችስ ምን አሉ? ብለን በአግባቡ ነገሮችን ማጤንና እርምጃ በወቅቱ መውሰድ ያስፈልጋል። የ artificial intelligence ጥቅሞችም እንዳሉ ሁሉ ጉዳቶችም አሉት። በብዛት ስራዎች ሊጠፉ ይችላሉ። Automation ሰዎችን እየተካ ስለሚሄድ ሰው ስራ አጥ ሊሆን ይችላል። ስራ አጥ ከሆነ ምን ሊሰራ ይችላል? ከዛ ውጭ ደግሞ investor ወደ ሀገራችን እንደ ድሮ ለመሳብ ጥረት ብናደርግ እንደ ቀድሞ አሰራራችን የሰው ኃይል ፍለጋ ወይም ለሰዎች ስራ እድል ለመፍጠር ሳይሆን የሚመጣው የ artificial ቴክኖሎጂ እድገት ርቀት ባመጣው ምክንያት ማሽኖችን ከመጠቀም ውጪ ሰው ኃይል መጠቀም ምንም ዋጋ እንደሌለው በመረዳት አማራጮችን ይወስዳል investor ኡ ማለት ነው። በርካሽ የሚያመርትበትን ያ እድል ካለው ወደ አንድ ሀገር ሄዶ ሊያመርት ይችላል። በዛም የተነሳ ተወዳዳሪ ሊሆን ይችላል። አለበለዚያ አንድ investor ሌላ ሀገር የሚሄድበት ምንም ምክንያት የለም። እንደ ድሮ የሰው ጉልበት፣ የሰው ኃይል ፍለጋ የሚባለው ነገር ከስራ ውጪ፣ ከታሪክ ውጪ ይሆናል ማለት ነው። ቴክኖሎጂው እንደዛ እያደረገ ነው የሚሄደው። በየሀገራቸውም ይሄ ችግር እያሳሰባቸው ስለመጣ ነው እንደየአገሩ አቅምና ሀብት ደረጃ የራሳቸውን መፍትሄ ለመስጠት አዳዲስ ፖሊሲዎችን እያወጡ ነው ያሉት። ሰዎች ስራ ቢያጡ ምንድን ነው ማድረግ ያለብን? በምን መልኩ ነው ገቢ የሚያገኙት የሚለው ነገር ወቅታዊ የፖሊሲ መነጋገሪያ ሆኗል። ኢትዮጵያ እነዚህን አይነት ጉዳዮችም ካላነሳች አንደኛ እንደ ድሮ investor መሳብ አስቸጋሪ ይሆናል። Investor ኡ ቢመጣ ትርፉን ለማግኘት ነው። ያመረተውንም ወደ ውጭ ለመላክ ከሆነ በጣም ርካሽ አድርጎ ተወዳዳሪ መሆን አለበት። ያን ደግሞ በሰው ጉልበት አይሰራም።
በጣም ውስብስብ ተያያዥ ጉዳዮች ስለሆነ በትክክል ተገንዝበን መወያየት መረዳት ይኖርብናል። የ artificial intelligence እነዚህ ጥቂት ነገሮችን ነው እየገለጽኩላችሁ ያለሁት እንጂ ብዙ ተያያዥ ነገሮች የሚመጡበት ነው። ስለዚህ በቀጣይ በምናነሳቸው ዝርዝር ጉዳዮች ውስጥ አንድ በአንድ እየተረዳናቸው እንዴት መፍትሄ መፈለግ አለብን የሚለውን ነገር በአግባቡ የምንወያይበት ጉዳይ ይሆናል ማለት ነው።
The world of artificial intelligence. Every day there are new products, new innovations, yet the people making them are few. That makes AI talent limited. But while AI jobs are in demand, a report by the International Monetary Fund says that artificial intelligence could impact 300 million jobs. That's about 9.1% of all jobs in the world. According to the IMF, 40% of all jobs. So AI is coming for your job, and the world is worried, including India's engineers. 67% of them fear AI could negatively impact their jobs. They fear they could lose.